ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁ እንድትቆዩ ስንጋብዛችሁ እግረ መንገዳችሁን ቪዲዮን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። ሄዝቦላ ከ100 በላይ ሮኬቶችን ወደ ደቡባዊ እስራኤል መተኮሱን ገልጿል። የሊባኖሱ ቡድን ለባለፈው ሳምንት የመገናኛ መሳሪያና ለቤሩቱ ጥቃት አጸፋውን በወሰደበት እርምጃ በሃይፋ ከተማ አቅራቢያ የመኖሪያ ሕንፃ ሲመታ የሚያሳዩ ምስሎች ወጥተዋል። ሄዝቦላ ሌሊቱን በፈጸመው ጥቃት የወታደራዊ ጣቢያዎችና የጦር መሳሪያ ማምረቻዎችን ኢላማ ማድረጉን ያስታወቀው። የእስራኤል ጦር በበኩሉ ከ105 ሮኬቶች ውስጥ አብዛኞቹ የሄዝቦላ ሮኬቶች ተመተው መውደቃቸውንና የተወሰኑት ቤቶችን መምታታቸውን ገልጿል። ይሁን እንጂ በጥቃቱ ስለደረሰው ጉዳት በዝርዝር አልጠቀሰም። ሄዝቦላ በቤሩት አቅራቢያ 37 ሰዎች ለተገደሉበትና ባለፈው ሳምንት በመገናኛ መሳሪያዎች ፍንዳታ ለደረሰው የ39 ሰዎች ሞትና ከ3000 በላይ ሰዎች መቁሰል አጸፋው እንደሚወስድ መዛቱ ይታወሳል። የቡድኑ መሪ ሐሰን ናስራላም እስራኤል ሁሉንም ቀይ መስመሮች አልፋለች፣ ፍትሐዊ ቅጣት ይጠብቃታል ሲሉ መዛታቸውን ተከትሎም ሄዝቦላ ወደ እስራኤል ሮኬቶችን ማዝነቡን ቢቢሲ ዘግቧል። ሄዝቦላ የሮኬት ጥቃቱ ከመፈጸሙ በፊት የእስራኤል ጦር በደቡባዊ ሊባኖስ በፈጸመው የአየር ጥቃት ከ180 በላይ የሮኬት ማስወንጨፊያ ጣቢያዎችን ማውደሙን የጦሩ ቃል አቀባይ ዳንኤል ሃጋሪ ተናግረዋል። ከዛሬ ሌሊቱ የሄዝቦላ የሮኬት ጥቃት በኋላ የእስራኤል ጦር በደቡባዊ እስራኤል እና በደቡባዊ የጎላን ኮረብቶች በሚኖሩ ዜጎች እንቅስቃሴን የሚገድብ ክልከላ አውጥቷል። ሃይፋ ከተማን የሚያካትተው ክልከላ በግልጽ ቦታ ከ10 በላይ ሆኖ መሰብሰብን የሚከለክል ነው ተብሏል። ሄዝቦላና እስራኤል ከ18 ዓመት በኋላ ጦርነት ሊጀምሩ ይችላሉ የሚለው ስጋት ማየሉን ተከትሎ አሜሪካ ዜጎቿ ከሊባኖስ እንዲወጡ የሚያሳስብ መግለጫ አውጥታለች። ጎረቤት ዮርዳኖስን በሊባኖስ የሚገኙ ዜጎቿ በተቻለ ፍጥነት ከሀገሪቱ እንዲወጡ አሳስባለች። ሄዝቦላ የጋዛው ጦርነት ከተጀመረ አንስቶ ለፍልስጤማውያን አጋርነቱን ለማሳየት በእስራኤል ላይ የሚሳኤልና ሮኬት ጥቃት በማድረስ ላይ ይገኛል። ቴልአቪቭም በቴህራን ይደገፋል የምትለውን ቡድን ይዞታዎች በጀቶች ስትደበድብ የቆየ ሲሆን በርካታ አመራሮቹንም ገድላለች። የሀገሪቱ መከላከያ ሚኒስቴር ዮአቭ ጋላንት ባለፈው ሐሙስ አዲሱ የጦርነት ምዕራፍ ትኩረቱን ወደ ሰሜን ያደርጋል ማለታቸው የሚታወስ ሲሆን በጦርነቱ የተፈናቀሉ ዜጎችን ወደ ቀያቸው ማስመለስም የጦርነቱ ግብ መሆኑን ተናግረዋል። ኢራን በበኩሏ የእስራኤል ሊባኖስ ያለማቋረጥ መደብደብ ጦርነቱን ቀጠናዊ መልክ እንዲይዝ ከመፈለግ የመነጨ ነው በሚል ለሐማሱ እስማኤል የግድያ አጸፋ ለመውሰድ የያዘችውን እቅድ ማራዘሟን መግለጹ አይዘነጋም። ከእስራኤል ጋር የተፋጠጠችው ኢራን አዲስ የሰራቻቸውን ሚሳኤልና ድሮኖች ይፋ አድርጋለች። ቀጠናዊ ውጥረቱና ኢራን ሩሲያን እያስታጠቀች ነው የሚለው ክስ እያየለ ባለበት በዚህ ወቅት ኢራን አዲስ ባሊስቲክ ሚሳኤልና ድሮን ዛሬ በተካሄደው ወታደራዊ ትርኢት ላይ ይፋ ማድረጓን ኤኤፍፒ ዘግቧል። ኢራን ሩሲያ በዩክሬን ለምታደርገው ውጊያ ጥቅም ላይ የሚውሉ ድሮኖችና ሚሳኤሎች አስተላልፋ ሰጥታለች የሚለውን የምዕራባውያን ክስ በተደጋጋሚ አስተባብላለች። ጥጥር ነዳጅ የሚጠቀመው ጂሃድ ሚሳኤል ዲዛይኑ የተሰራውና የተመረተው በኢራኑ Revolutionary Guard ወይም ጦር ኤሮስፔስ ክፍል ሲሆን 1000 ኪሎ ሜትር እንደሚወነጨፍ ዘገባው ጠቅሷል። ሻሂድ 136 የተባለው ድሮን የሻሂድ 136 የተሻሻለ ምርት ሲሆን እስከ 4000 ኪሎ ሜትር ርቀት ባለው ቦታ ውስጥ መብረር ይችላል ተብሏል። አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን ከ1980 እስከ 88 ከሳዳም ሁሴኗ ኢራቅ ጋር የተደረገውን ጦርነት ለማስታወስ በተዘጋጀው ወታደራዊ ትርኢት ላይ ተገኝተዋል። አሁን ላይ የመከላከል አቅማችን በእጅጉ አድጓል፣ ስለዚህ ማንም ኢራንን ስለመውረር አያስብም ብለዋል ፔዜሽኪያን። ፕሬዝዳንቱ አክለውም በአንድነትና ከሙስሊም ሀገራት ጋር ጥምረት በመፍጠር ለሰው ልጆች ምንም ርኅራኄ የሌላትን ደም የጠማትንና ዘር አጥፊዋን እስራኤልን ልክ እናስገባታለን ሲሉ ተናግረዋል። የኢራን ጠቅላይ ሚኒስትር አያቶላ አሊ ካሚኒ በኢራን እየተካሄደ ባለው ዓመታዊ የሙስሊም ሀገራት ተወካዮች ጉባኤ ላይ ሙስሊም ሀገራት ከእስራኤል ጋር ያላቸውን ግንኙነት ሙሉ በሙሉ እንዲያቋርጡና ፖለቲካዊ ግንኙነታቸውን እንዲያዳክሙ ጥሪያቸውን አቅርበዋል። በመካከለኛው ምስራቅ ያለው ውጥረት የጨመረው በኢራን የሚደገፈው የፍልስጤሙ ታጣቂ ቡድን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ጥቃት መፈጸሙን ተከትሎ ነው። ውጥረቱ ባለፉት ቀናት ውስጥ የተባባሰው እስራኤል ትኩረቷን ወደ ሊባኖስ ድንበር በማዞር በኢራን ይደገፋል ከሚባለው ሄዝቦላ ጋር እየተዋጋች በመሆኑ ነው። እስራኤል ትናንት ቤሩት ውስጥ በሚገኘው የሄዝቦላ ይዞታ ላይ በፈጸመችው የአየር ጥቃት ሁለት የቡድኑ አዛዦችን ጨምሮ 31 ሰዎችን ገላለች። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከምክትል ፕሬዝዳንት ካማላ ሃሪስ ጋር ሁለተኛ ዙር የቴሌቪዥን የምርጫ ክርክር ለማድረግ የቀረበላቸውን ጥያቄ ውድቅ አድርገዋል። ጥቅምት አጋማሽ ላይ ሲኤንኤን ቴሌቪዥን ሊያካሄድ ያቀደውን የፕሬዝዳንታዊ እጩዎች ሁለተኛ ዙር ክርክር ካማላ ሃሪስ ሲቀበሉት፣ ትራምፕ ግን ክርክር ለማድረግ ጊዜው በጣም ረፍዷል በማለት በክርክሩ እንደማይሳተፉ ለደጋፊዎቻቸው ገልጸዋል። ትራምፕ ከጥቂት ሳምንታት በፊት በፊላዴልፊያ ውስጥ በተካሄደው ክርክር አሸናፊ ነኝ ብለው ከተናገሩ የቀረበላቸውን ሁለተኛ ዙር የምርጫ ክርክር መቀበል ይገባቸዋል ሲሉ የካማላ ሃሪስ የምርጫ ቅስቀሳ ቡድን አባላት ጥሪያቸውን አቅርበዋል። ነገር ግን ቀደም ካለው ክርክር በኋላ የተደረጉ የህዝብ አስተያየት መለኪያዎች እንዳመለከቱት ክርክሩን የተከታተሉ አብዛኛዎቹ ሰዎች ምክትል ፕሬዝዳንት ሃሪስ በዶናልድ ትራምፕ ላይ የበላይነት አግኝተዋል ብለው ያምናሉ። ትራምፕ ቅዳሜ ዕለት ዊልሚንግተን ኖርዝ ካሮላይና ውስጥ ባካሄዱት የምርጫ ቅስቀሳ በቀደመው ክርክር የበላይ መሆናቸውን በመጥቀስ አሁን ሌላ ዙር ክርክር ለማድረግ ረፍዷል ብለዋል። ድምፅ መስጠት ተጀምሯል ያሉት ትራምፕ ሃሪስ ሌላ ዙር ክርክር ለማድረግ የፈለገችው በቀደመው ክርክር ላይ ክፉኛ በመሸነፏ ነው ሲሉ ተናግረዋል። የካማላ ሃሪስ የምርጫ ቅስቀሳ ቡድን ባወጣው መግለጫ በአሜሪካ ጠቅላላ ምርጫ ታሪክ እጩዎች አንድ ጊዜ ብቻ ክርክር ማድረጋቸው ያልተለመደ በመሆኑ ሊካሄድ የሳምንታት ጊዜ ከቀረው ምርጫ በፊት የአሜሪካ ሕዝብ የሃሪስና የትራምፕ ክርክርን የሚመለከትበት ሌላ ዕድል ሊሰጠው ይገባል ብለዋል። ምክትል ፕሬዝዳንት ሃሪስ በኤክስ ገጻቸው ላይ ለክርክር የቀረበላቸውን ግብዣ በደስታ እንደተቀበሉትና ትራምፕም የሲኤንኤንን ጥሪ ተቀብለው እንደሚሳተፉ ተስፋ እንዳላቸው ገልጸው ነበር። ሁለቱ እጩዎች ቀደም ባለው ክርክር ውስጥ የተካሰሱ ሲሆን ትራምፕ ሃሪስን ጽንፈኛ ግራ ዘመምና አሜሪካንን ለማውደም የተነሳች ማርክሲስት ሲሉ ከሰዋቸዋል። ሲኤንኤን ባለፈው ሰኔ ወር የዲሞክራቶች እጩ በነበሩት በፕሬዝዳንት ባይደን እና በትራምፕ መካከል የተካሄደ ክርክር ያስተናገደ ሲሆን አሁን ደግሞ በሃሪስና በትራምፕ መካከል ተመሳሳይ ክርክር ጥቅምት 13 2017 ለማድረግ አቅዶ ነበር። በተለይ ፕሬዝዳንት ጆ ባይደን በደረሰባቸው ጫና ምክንያት ከምርጫ ፉክክሩ ከወጡ በኋላ ድምፃቸውን ለማን እንደሚሰጡ ያልወሰኑ አሜሪካውያን በእጩዎቹ መካከል ሌላ ዙር የምርጫ ክርክር እንዲደረግ እንደሚፈልጉ ሲዘገብ ቆይቷል። እስካሁን ባለው የቅስቀሳ ሂደት ካማላ ሃሪስ በትራምፕ ላይ ጠባብ የበላይነት እንዳላቸው በብሔራዊ ደረጃ የተሰበሰበ የህዝብ አስተያየት ያመለክታል። ከ6 ሳምንታት በኋላ ጥቅምት 26 2017 ዓ.ም በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ በምክትል ፕሬዝዳንት ካማላ ሃሪስ እና በቀድሞ ፕሬዝዳንት ዶናልድ ትራምፕ መካከል ከባድ ፉክክር እንደሚደረግ ይጠበቃል። በቀሩት ሳምንታት ውስጥ ሁለቱ እጩ ፕሬዝዳንቶች በይፋ ድጋፋቸውን ከገለጹላቸው መራጮች ባሻገር ድምፃቸውን ለማን እንደሚሰጡ ያልወሰኑ መራጮችን ለማማረክ በተለያዩ የአሜሪካ ግዛቶች በተለይም ቁልፍ በሆኑ ውስጥ ወሳኝ የሆነውን ቅስቀሳ ያካሂዳሉ።